ራስ ወዳድ እንደሆንክ ስለተሰማኝ ነው።
የምትወቅሽኝ ጭራሽ ደግሞ ሰደብሽኝ እኮ።
ነገ እኔ የማዘጋጀው ፕሮግራም አለ።
እሺ።
ከዛ ላይ ትገኝልኛለህ።
ማለት እኔ እንደ ጥፋተኛ እኔን እየወቀስሽ ነው?
ከወደድካት እኮ እንደዛ ማድረግ በጣም ቀላል ነው።
ይቅርታ አልጠየኳትም።
ማድረግ የነበረብህ ነገር ነበር። መሲ አንተን ቦታ ብተካ ምንድን ነበር የሚሰማ?
ራስ ወዳድ እየሰደብሽኝ እኮ።
ቤኪ።
ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አላችሁ ብዬ ተስፋ አደርጋለሁ። በጣም ብዙ ጊዜ ነው ከተጠፋፋን፣ ያው በአንድም በሌላም መንገድ ትንሽ ተጠፋፍተናል ይመስለኛል እና ዛሬ መጥቻለሁ። ያው የተፈጠረውን ነገር ታውቃላችሁ በመሲና በቤኪ ጉዳይ። ያው እኔ እንዴት እስካሁን እንደቆዩ ራሱ ግራ ግብት ነው ያለኝ። ማለት እንደዚህ ያመራሉ ብዬ እንኳን አላሰብኩም። ግን ያው ምንም ማድረግ አይቻልም። እሷንም ከካሜራ ጀርባ መሲን ለማዋራት ፈልጌ አዋርቻት ነበረና ያው ሴት ሴት ስለሆንን ሁለታችን ያው ይገባናል፣ የሆነ የሆነ ነገር እንረዳዳለን ምናምን፣ ግን እሷን ብቻ ማዋራቱ ጥቅም ያለው አይመስለኝም እና ቤኪንም ማዋራት ስላለብኝ እሱን አዋራዋለሁ ብያለሁ። ግን የምር እኔ እንጃ ቤኪ ራሱ እኔ እንደዛ ያደርጋል ብዬ አልጠበቅኩም ነበረ። ያው ግን ምንም ማድረግ አይቻልም። የተፈጠረው አንዴ ተፈጥሯል። ያው ያን ነገር ማስተካከል ስላለብን ያው እኔም እንደ ጓደኛ ማድረግ አለብኝ ብዬ ስለተሰማኝ ነው አሁን እዚህ ጋር የመጣሁት። ማለት ይሄን ያክል እንኳን ይቆያሉ ጭራሽ አስቤው የማላውቀው ነገር ነው። ምክንያቱም ታውቃላችሁ ፍቅራቸውን ምናምን ነው። ያው በመሀል ላይ ሰይጣን ሲገባ እንደዚህ ነው አንዳንድ የሚያደርገው። ያው ግን ምንም ማለት አይደለም፣ ይታረቃሉ ብዬ ተስፋ አደርጋለሁ። በነገራችን ላይ የተጣሉበት ምክንያት ሁላችሁም ታውቃላችሁ። ማለት እኔ ለራሴ ያልተዋጠልኝ ነገር ነው። ቤኪ እንዴት እንደዛ ያደርጋል ብዬ በጣም በጣም ተናድጄ ነበር። ያው መሲም ከፍቷታል እውነት ለመናገር፣ ማለት ማናችንም የማንጠብቀው ነገር ነው የተፈጠረው። ሲቀጥል ቤኪ እንደዛ ያደርጋል ብሎ ማንም የሚጠብቅ የለም እና እኔ እንጃ ማለት ምን ብዬ እንደምናገር እራሱ አላውቅም። በተለይ በተለይ እኔ commentator ኦች እኔ ምን እንደምላችሁ አላውቅም። ማለት መሲ በጣም ተጎድታለች፣ እሱን ታውቃላችሁ። ግን ያንቺ ጥፋት ነው፣ ያንቺ ጥፋት ነው ማለት በቃ በጣም በዛ ወሬው ምናምን ነገርና እሷ ራሱ ምንም ጥሩ ስሜት ላይ አይደለችም። የኔ ጥፋት ነው እያለች ነው። በቃ ስንገናኝ ራሱ የኔ ጥፋት እኮ ነው መሲ እንደዛ ነው የሚሉት ምናምን ነገር ነው የምትለኝና ያን ነገር እንኳን የእሷ ጥፋት እንዳልሆነ ማሳየት አለብን። የተፈጠረው አንዴ ተፈጥሯል። በእርግጥ ቤኪም በጣም አናዶኛል እውነት ለመናገር። አሁን ስመጣ ምን ልለው እንደምችል አላውቅም። ግን እህቴ ነች፣ ጓደኛዬ ነች። እሷን ሲከፋት አልወድም። ጭራሽ በእንደዚህ አይነት ነገር ጭራሽ የከፋት የተጎዳችው በቤኪ ምክንያት ነው። ቤኪ ጭራሽ እንደዚህ እንዲያረጋት አልፈልግም። እኔ እንጃ ብቻ በጣም ከባድ ነው። ግን አሁን ስለ ምክንያቱ ምናምን ምናምን ላወራ አይደለም የመጣሁት። ሁሉም ነገር ያልፋል። ያለፈ ነገር ደግሞ የሆነ ውጤት ላይ ይደርሳል። ያን ነገር እንትን ለማለት ነው። በረከት ይመጣል፣ አወራዋለሁ፣ ትንሽ ነጭነጭ ነጭነጭ እልበታለሁ ግዴታውም ስለሆነ ለምን እንደዚህ ያረካት ምናምን ነገር ብለን እንወቅሰዋለን። ያው እሷም ትንሽ ለመስማማት እንትን ብላ ነበር። ያው ግን እኔ ስለሆንኩኝ ትንሽ ገጭገጭ ብታረገኝም ምንም አላለችም። ግን በጣም አልፍታኛለች እውነት። እኔ ቤኪ ይሄን ነገር ስትመጣ ትናገራታለህ። እኔ ባንተ ምክንያት ነው እንደዚህ የምለፋው እና ደስ አይልም። ያው መሲ አዋርቻት ነበረ እሺ ምናምን ምናምን ነገር ብላኛለች። ቤኪ ነው አይደል አሁን ጥፋተኛው። ስለዚህ ቤኪ ማድረግ ያለበትን ነገር ያደርጋል። እሷ ከዚህ በላይ መጎዳት ያለባት አይመስለኝም። ሲቀጥል በጣም የሚዋደድ ሰው ይሄን ያክል መራራቅ አለበት ብዬ ስለማላስብ እሱን እንጠብቀዋለን። ደግሞ ነገ Valentine Day ነው እና የሆነ ነገር እናደርግላችኋለን ብዬ ተስፋ አደርጋለሁ። የነገ ሰው ይበለን። አሁን ቤኪን እንጠብቀዋለን።
እድላዊት።
ቤኪ።
ደህና ነሽ?
እንዴት ነህ?
እንዴት ነሽ?
ሰላም ነው? ሁሉ ሰላም? ምን አስበሽ ነው ካሜራ ምናምን?
ከብዙ ጊዜ በኋላ ማለት ነው።
እንኳን ደህና መጣሽ።
ደህና ነህ?
አማን class እንዴት ነው? እየጠፋችሁ የተቸገራችሁ ከኛ ጓደኞች አብረን እናድጋለን ተባብለን
ደረግ ወደ ላይ ነው ወደ ታች ነው የምናድገው?
ቤተሰቦች
ወደ ላይ ነው ወደ ታች?
አዎ ነገሩ ረጅም እኮ መሰለኝ። እኔ እኮ በነገራችን ላይ የድሮ ጓደኞች ማለት እንደዚህ በፊት አብረን የምንተዋወቅ ምናምን ከሆነ ልጅነት የሆና ነው ትዝ የሚለኝ እና
ምን ይደረጋል ብለህ ነው እና ደህና ነህ?
አለሁልሽ ይመስገን። ኑሮ ምንም አይልም።
ተጠፋፋን።
አዎ ተጠፋፋን። አንቺም class
አንተም ስራ
ስራ በዚህ በቃ
ኑሮ
እና እንዴት ነው?
ደህና ነህ? አለን።
ወፍረሻል ልበል እንዴ?
ተመችቶኛል።
አይ ጥሩ ነው። እኛ እኮ እኛ እንከሳለን እናንተ በቃ። አይ በነገራችን ላይ ሴት ልጅ እኮ አታስን ይባላል።
አንተ እያሰብክ ነው ለካ እንደዚህ ከሰው አንድ ቆጥ ምን የጻፈው
እንደዚህ እንደ ኤልፖፕ የሆንኩት ደርበብ ብዬ እኮ ነው እንጂ።
አይ ደህና ነው።
ደህና ነኝ። እዛ አበረታችን እንደው ሰሞኑን ትንሽ ደብሮኛል። ሁሉ ሰላም?
አለሁልህ።
እሺ
ልናደድ እንዴ?
ለምን ልናደድ
ማለት
ልናደድ ያስደነግጥሽኝ። እሺ እና እዚህ ይሻላል።
አዎ እዚሁ ነው። ጥላ ነው። ወደዛ ፀሐይ ነው ደግሞ ፀሐዩ እየበረታሽ።
እና እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆያችሁ። ኧረ ቆይ እንዴ ወደ ጉዳይ ልግባ እንጂ የመጣህበት ጉዳይ
ለምንድን ነው የጠራሽ? እኔ እኮ ማለት ያው ሰላም ልትይኝ ስለመሰለኝ
እኮ እሱማ አለፈ አለቀ። ሰላም ያባባሉ ምን ሆናችሁ ነው? ስለማን እያወራሁ እንደሆነ ታውቃለህ?
ምን ስለመሲ ምናምን ነው?
አዎ ስለመሲ
ማለት እሷን ብትጠይቂያት አይሻልም?
እሷ ጋር ማውራት ያለብኝን ነገር አውርቻለሁ።
Okay አውርተሻል?
አዎ አውርቻለሁ፣ ግን አንተ የግድ ማውራት ስላለብኝ ነው።
እሺ ማለት እኔ አሁን ምን እሺ ምን ቆይ ምንድን ነው አለሽ? በቃ ጠይቂኛለሽ ማለት የተፈጠረው ነገር ለእኔም ግልጽ አይደለም።
እንደዛ ማድረግ ነበረብን።
ምን ማድረግ ነበረብኝ ማለት
ችግር አለው?
ቆይ እሺ ምን ማድረግ ነበር? ምን ሆነ?
ትወዳታለህ?
መሲ ነው እወዳታለሁ።
እና ብትወዳት ከወደድካት እኮ እንደዛ ማድረግ በጣም ቀላል ነው።
ይቅርታ አልጠየኳትም። በተደጋጋሚ ይቅርታ ጠየኳት አይደል?
ነው ይቅርታ መጠየቅና በዛ ሰዓት ላይ ማድረግ ያለብህን ማድረግ የተለያዩ ነገሮች ናቸው።
ምን እሺ፣ ለምሳሌ
በዛ time ማድረግ የነበረብህ ነገር ነበር።
አይደለም። ቆይ ላይ ማለት እኔ እንደ ጥፋተኛ እኔን እየወቀስሽ ነው?
No ማንም ጥፋተኛ ሊሆን ይችላል፣ ስለሱ አይደለም። ግን ማድረግ የነበረብህ ነገር ነበር።
እሺ ማድረግ የነበረብኝ ነገር ይቅርታ መጠየቅ አይደል? ይቅርታ ጠየኳት።
እሱማ ግዴታ ይቅርታ መጠየቅ
ብዙ ጊዜ ጠይቂያታለሁ። ከካሜራ ጀርባ ሰፈር ድረስ እየሄድኩ በሰው አስጠይቂያታለሁ። እኔ እኮ አይደለም ድላይት ማለት የተገናኘ ነው እንደዚህ እንትን ልንባባል ነው።
አንድ ነገር ስማኝ፣ ይቅርታ መጠየቅ ግዴታ ነው፣ ግን በሰዓቱ ማድረግ የነበረብህ ነገር ነበር።
እሺ በምን ሰዓት? እሺ ቆይ አይደለም እኔ እኮ ምንድን ነው የኔ ጥፋት? እሺ
ታሪኩ no ማንም ትክክል ነው እያልኩኝ አይደለም፣ ግን በሰዓቱ ማድረግ የነበረብህን ነገር ለምንድን ነው ያላደረግከው?
ምንድን ነው ያደረግኩት? እሺ
ታሪኩን ተመልሼ ልነግርህ አልችልም ለአንተ፣ እሱን ታውቃለህ።
ቆይ አይደለም የተፈጠረው ነገር ታውቂያለሽ አይደል?
መቼ ጭራሽ እኮ ነው እንደዛ ታደርጋለህ ብዬ የማላስበው።
እኔ እኮ አይደለም መሲን ለማስቀየም ምንድን ነው ያደረኩት? መሲ አሁን ቆይ እሺ መሲ ጋር አውርተሻል? አሁን መሲ ጋር አውርተሽ ወደ እኔ መጥተሽ አንተ ጥፋተኛ ነህ ይሄን ማድረግህ ተገቢ አይደለም እያልሽ
ቤኪ፣ ለእኔ አንተን ጥፋተኛ እያደረግኩኝ አይደለም፣ ግን በሰዓቱ ማድረግ የነበረብህ ነገር ነበር።
እሺ ግልጽ አድርጊልኝ። ምንድን ነው እኮ ምን ሆነሽ? ምን ሆነሽ?
ጥፋቱ የማን ነው? አንተ ልጠይቅህ።
ጥፋቱ ነው?
አዎ።
በቃ ማለት ይኸውልሽ የሰው ልጅ በዚህ ምድር ላይ ስትኖሪ ትጋጫለሽ፣
ትጋጫለህ፣ ትሳሳታለህ። እሱ የሰውኛ ባህሪ ነው።
አዎ፣ ግን እኔ ያደረግኩት ነገር ደግሞ ትክክል ነው ብዬ ነበረ አይደለ? ስህተት ከሆነ ደግሞ ለዛ ትክክል ነው ብዬ ያላሰብኩት ስህተት ከሆነ ይቅርታ ነው አይደለ? ይቅርታ ጠየኳት።
ይቅርታ መጠየቅ እኮ ግዴታ ነው።
እሺ እኔ ምን አደርጋለሁ?
አንድ ጥያቄ ልጠይቅህ ነው። አንድ ጥያቄ ልጠይቅህ። በሰዓቱ አንተ የመሲን ቦታ ተክተህ መሲ አንተን ቦታ ብተካ ምንድን ነበር የሚሰማ?
እኔ እንጃ ማለት
እኮ ሁሉ አንተ በረከት ነህ። በመሲ ቦታ ሆነ የሆነ ሰው አጋተ መሲ አለች። መሲ በአንተ ቦታ ሆና ማለት ነው። አሁን ማድረግ የነበረባት ነገር አለ። ያን ነገር ሳታረግ ስትቀር አንተ ምንድን ነው የሚሰማው?
እኔ ማለት እኔ እንጃ ማለት አሁን
እኮ ይሄን እየጠየቅኩ ያለሁት በሰው ጫማ ሆነ ካላየህ በስተቀር ጭራሽ ስለማይገባ ነው።
እኔ እኮ እሺ አሁን ይኸውልሽ ላስብሽ፣ ቆይ አንዴ ምንም እኮ አይደለም አሰብኩኝ። ይኸውልሽ አሁን ምንድን ነው እኔ አሁን ስህተቴ እኔ እየታየኝ ስህተቴ ምንድን ነው? እሺ
ሰዓቱ ማድረግ የነበረብህን ነገር
እሺ ንገሪኝ፣ ምንድን ነው? እሺ ምንድን ነው?
ልጅቱን ተጎንብሳ ይቅርታ ብጠይቃት ችግር ነበረው? ይሄ ነገር አሁን በጣም ነበረ እንዴ?
ይሄ ነገር አሁን የኔና የመሲ የመለየት ያንን ያሆነ ማለት ነው። በቃ
መሲ ተሰማት ያ ነው ማድረግ የነበረብህን ነገር ለምን አላደረግክም?
እኔ እኮ እሺ አሁን አይደለም በሰዓቱ መንበርከክ ነበረብኝ።
ችግር አለው? ችግር አለው ወይ?
ችግር የለውም። እኔ
ችግር ከሌለው ምን ችግር አለው?
እኔ እኮ ልጅቷን ይኸውልሽ ላስተምራት ስለፈለኩ ነው ሳልንበረከክ ቀርቼ በራሴ በኩል መሲን ማስወጣት የፈለኩ አይደለም።
ልጅቱ ስታስተምራት መሲን እንዳጣት ገባህ አይደል?
እሺ አሁን ቆይ ያ ትልቅ ስህተት ነው ለኔ። እሺ በቃ ስህተት ነው አይደል? እሺ በቃ
መሲን ማሳጣቱ ራሱ እኮ አንድ ትልቅ ስህተት ነው።
እሺ ስህተት ነው። አሁን ላይ ስህተት ነው። እሷን አውርተሻት ከመጣሽ አሁን እኔ ለምንድን ነው የምትወቅሽኝ? እኔ ምን አደረኩሽ? እኔ እኮ ይቅርታ ጠየኳትሽ ለተፈጠረው ነገር።
ቤኪ ከይቅርታ በላይ እኮ ምንም ነገር የለም።
እሺ ከይቅርታ በላይ ምን አለ?
ግን ታውቃለህ መሲን በጣም ከፍቷታል። ጭራሽ comment ላይ እያሏት ያሉት ነገር የምር ከሱ አልፎ እኔን ሁላ ነው ያስከፋኝ።
እሺ መሲ መታ ማለት ስለ እኔ ብዙ ነገር ስታወራ በረከት እኮ እንደዚህ እንደዚህ ነው ስትል እኔ ምን አልኩኝ? ወጥቼ ተናገርኩኝ። አሁንም ላገኝ ስላልሽኝ ነው ቪዲዮ ምን አልፈለግኩም።
እሱ ችግር
ስለሱ አልተና እኔ ምን አልኩኝ? እሺ መሲ ወጣ ስለ እኔ ብዙ ነገር ስትል እኔ ግን ምንም አላልኳትም አይደለ
እኮ። ይሄ እኮ ነው ቤኪ መተሳሰብ የሚባለው ነገር እኮ ያ ነው።
እሺ እና
just እሷ የሆነ ነገር ስትል አንተም ተነስተህ የሆነ ነገር የምትል ከሆነ ስላላልክ እኮ በእሷ አመሰግናለሁ።
እሺ እሷ ናት መለየቱን የፈለገችው አይደለ?
በሰዓቱ ስሜታዊ ስለነበረች ነው። እሱን ታውቃለህ።
እሺ እኔ አሁንም ቢሆን እኮ ይኸውልሽ፣ አሁንም ቢሆን እኔ ከመሲ ጋር እንለያይ አላልኩም። ስሚኝ እሺ እኔ ጥፋተኛ ነኝ
ቤኪ? እኔ ጥፋተኛ ነኝ እያልኩ አይደለም።
ይቅርታ ከይቅርታ በላይ ምን አለሽ? የሰው ልጅ እኮ ይሳሳታል አይደለ? ደግሞ እዚህ ማለት በፍቅር ላይ ስትኖሪ ብዙ ፈተኖች ያጋጥማሉ። ለእኛ ፈተና አዲስ አይደለም። በእርግጥ ግን ደግሞ መሲ ይሄ ምክንያት ተጠቅማ ይሄን አልፈልግም ብላ ነው እንጂ ማለት ይሄ ምክንያት ተጠቅማ እኔ ጋር መለየት ስለፈለገች ነው።
No በረከት፣ ይኸውልህ ማድረግ የነበረብህን ነገር ስላላደረክ ነው። ያ ነገር ለአንተ በጣም ቀላል ነበር። እሱን ታውቃለህ።
እና ይቅርታ አልኩ። እሺ የተደፋው
እኔ ስለ
እሺ አሁን የምትነግሪኝ ድለት እኔ ምን ላድርግሽ አሁን?
እኔ ከሱማ ምንም አታደርግም።
ታዲያ እሺ ለምንድን ነው የምትነግሪኝ?
እኔ ማወቅ ያለብኝ ነገር ስላለ ነው። በዛ time ላይ ለምን እንደዛ አላደረክም የሚለውን ነገር ማወቅ ስለፈለኩ ነው።
እኔ የመሰለኝ በቃ ይኸውልሽ ማወቅ አይደል የፈለግሽው? እኔ የመሰለኝ ይኸውልሽ ልጅቷ ገንዘብ አላት፣ ሰው አላት፣ ብዙ ነገር ስላላት ስለዚህ ይቅርታ ከጠየኳት ሁሌም አእምሯ ላይ የምታስበው በእንደዚህ ነገር ነው። ስለዚህ እኔ ምን አሰብኩኝ፣ ከእሷ የምትወደው ሰው ወይም እሷ ከጎኗ የሆነ ሰው ስታጣ ምን ሊሰማ ይችላል በዛ ሰው ቦታ በሆኑ ብላ እንድታስብ ነው። አሁንም ቢሆን እኮ ልጅቷ ሌላ ሀገር ሄዳ ነው እንጂ እኮ ማለት ነው ወጣ መናገር ትችላለች። ማለት ከዚህ በኋላ እንደዚህ ነገር እንደማታስብ ተናግራለች። በእርግጥ ገባሽ?
ቤኪ ይሄ ነገር ሁሉ ትርፍ ነገር ነው።
እሺ ቆይ እሺ፣
ግን ሰውን ለማስተማር ስትል አንተ ራስህን የምትወዳትን ልጅ አጣኸው።
እሱ እኮ ልክ ነሽ። አዎ ያንን ነገር እሷን ለማስተማር ስል ይቅርታ አልኩሽ። እሷን ለማስተማር ስል ችግር ፈጠርኳ፣ ይቅርታ አልኩኝ። ከይቅርታ በላይ ምን አለሽ?
አሁን ይኸውልህ እኔ ነገሮችን ለማባባስ ምናምን አይደለም፣ በጣም ስለተናደድኩብህ የምር ራስ ወዳድ እንደሆንክ ስለተሰማኝ ነው እኔ እንደዛ ያልኩት እንጂ።
እሺ ለምንድን ነው እየሰደብሽኝ እኮ ነው፣ ራስ ወዳድ እየሰደብሽኝ እኮ ነው።
ቤኪ ምን ሆነህ ነው?
አይደለም እኔ እኮ ስላልተገናኘን just ጓደኛዬ ስለሆንሽ normal ጓደኛሞች ነን አይደለ?
ስማኝ፣ እስቲ እኮ በተለያየንበት time ደግሞ ይሄ ነገር ሲፈጠር እኮ ነው እኔ ቸኩዬ የመጣሁት።
እሺ መጣሽ አይደለ? ጠራሽኝ፣ ሰላም ልንባባል በቃ እንዲሁ ስላልተገናኘን ሰላም ልንባባል ነው አይደል? ለምን እንደምትወቅሽኝ? ጭራሽ ደግሞ ሰደብሽኝ እኮ። እሺ አሁን ምን ላድርግ?
አሁን ነገሮችን ለማባባስ ምናምን ፈልጌ አይደለም። ጓደኛችሁ ነኝ አይደል? የሁለታችሁም ጓደኛ ነኝ። እንደ ጓደኛ ማወቅ ያለብኝ ነገር አለ፣ ማስተካከል ያለብኝ ነገር ስላለ ነው የመጣሁት።
እሺ ምን እንዴት እናስተካክለው? እሺ አሁን እኮ እኔ አልተናደድኩም
አትናደድ። እኮ አትናደድ። ምን እንደዚህ የምትሆነው?
ስትሰድቢኝ ተበሳጨኝ።
አልሰደብኩም እኮ እየሰደብ ነው እንዴ?
አይደለም።
አሁንም ሌላ ነገር እንድናገር አታድርገኝ።
መሲ ወጣ ራስ ወዳድ ነው ምናምን ነገር አለች። ቪዲዮን አየሁት። እሺ ችግር የለውም እኔ ራስ ወዳድ ነኝ፣ እሺ እግዚአብሔር ያውቃል ብዬ ዝም አልኩ። አሁን ደግሞ
ዝም ስላልክ እኮ በቃ አንደኛውን challenge እኮ አለፍከው። በዛ ሰዓት ተነስተህ ቪዲዮ ብትለቅ ኖሮ
ይቅርታ እኔ ጠይቂያት አይደለም።
No በተለይ ለየት ባለ
እሺ አሁን ምን እንዴት ነው የይቅርታ ለየት ያለ ንገሪኝ። እንዴት ኧረ እኔ አልናደድም።
አትናደድ ወንድሜ፣ አትናደድ።
አይ ማለት ነገሩ እኮ ነው ስለዚህ
እኮ አትናደድ እና እየፈረድኩ አይደለም፣ ግን ነገ ሁሉም የሚያውቀው ሰው ቀን ነው ብዬ አስባለሁ።
ነገ ምን አለ?
አታውቅም?
ትንሽ አይ ሰሞኑ ስራ በጣም እንትን ስለነበርኩ መሲ ጋር የተጣላ
ተጨናንቀሃል ምናምን።
አዎ፣ ግን ምንድን ነው ነገ ምን አለ?
ቤተሰብ ገና ዛሬ እኔ ልነግረው ነው ማለት ነው። ከኔ አፍ ነው የምትሰማው። ወይኔ እንዴ ነገ እኮ Valentine Day ነው።
እሺ አሁን እኔ ማለት በቃ ይሄ ሁሉ አሁን ይሄን ነገር አሁን እንዲሁም ገና ማለት ይሄ ነገር ሳይፈጠር
እኔ እኮ Valentine Day ነው ምናምን ነገር ብዬ ስነግርህ ትደነግጣለህ ብዬ ነበር ያሰብኩት።
ማለት እንትን ምን ላድርግሽ? እሺ አይደለም ማለት ምን እሺ ቆይ አይደለም።
ለማንኛውም ተውት፣ ስራ ላይ ስለነበር ረስቶታል።
አይ እኔና መሲ በዚህ ጉዳይ አውርተን ነበር የሆነ ጊዜ ላይ ማለት Valentine ሲል በቃ የሆነ እንደውም ቦታ ምናምን ሁላ አስበን ነበር እንጂ አይነት ቦታ ሄደን አሪፍ ጊዜ እናሳልፋለን ተባብለን ነበር። ግን አሁን እኔ ሰው ሲያወራ እንደውም ዛሬ አልሰማሁም፣ ግን ከትንሽ ቀን በፊት ከ3 ከ4 ቀን በፊት ሰምቻለሁ ሲያወሩ እንደደረሰ ምን አይነት ነገር፣ ግን እኔ ምን ቦታ አልሰጠሁትም። ለምን እኔ የምፈልገው ከመሲ ጋር ነው አይደለ? ከመሲ ጋር ነው። ከመሲ ጋር ታርቀን ቢሆን ነበር ወይም ደግሞ ያ ነገር ባይፈጠር፣ መሲ ደግሞ አልፈልግም ነው እያለች ያለ። እኔ ምንም ማድረግ አልችልም። እና ማለት ያ ነገር አሁን የሆነ surprise ሲነገርሽ ትደሰቻለሽ።
እሺ ላስጨርስ።
አይ የምሬን እኮ ነው ስልሽ አሁን እኔ Valentine ነው ስትይኝ ምንም አልደነቀኝ። ለምን ያን ቀን እኔ አሁን በጉጉት እየጠበቅኩት ቢሆን አሁን መሲ ጋር ባንጣላ ያን ቀን እየጠበቅ ነው ምናምን ሆኖ ከዛ ዛሬ ነገ እኮ ቤካ እንደዚህ ነው ብትይ ምንድን ነው Valentine ሲል ስለምንጠብቀው
መታረቂያችሁ ቀን ቢሆንስ?
እሱማ ደስ ይለኛል እንደ እግዚአብሔር ፍቃድ። ግን መሲ እኮ አልገባሽም። እሷ ባህሪ በጣም በቃ ትቀይራለች።
አውርቻታለሁ። ጓደኛዬ ነች።
እሺ ጭራሽ አይደለም ወጣ ወጣ የራሴ YouTube channel ከፍቻለሁ። ከዚህ በኋላ ከቤኪ ጋር እኔ የራሴን ህይወት ጀምሬያለሁ። ያ ሁሉ ማለት አስፈላጊ ነው።
ያለፈው ነገር አልፏል። አሁን ደግሞ እኮ አንድ ላይ ስትሆኑ የሆነ የምታረጉት ነገር ይኖራል።
እሱ እኮ ልክ ነሽ። እሺ አሁን ይኸውልሽ እኔ ድላዊት የማደርግልሽ ነገር ማለት እኔ አሁን እንዳደርግልሽ የምትፈልጊው ምንድን ነው? ይቅርታ ነው፣ ጠይቃታለሁ። ከመሲ ጋር መለየት እኔ አልፈልግም። ደጋግሜ ይቅርታ ጠይቃታለሁ።
ወይኔ ጉዴ! ይኸውልህ አንድ ነገር ልጠይቅህ ልበል። ነገ እኔ የማዘጋጀው ፕሮግራም አለ።
እሺ።
ከዛ ላይ ትገኝልኛለህ።
እኔ እገኝልሻለሁ። ፕሮግራሙም እንዲበላሽ አላደርግም። በቃ ሰላማዊ
ምን ልታደርግ ነው የምታበላሸው በእኔ ፕሮግራም?
አይደለም እኮ No ማለት ችግር ሊፈጥር አልችልም።
እንዲህ
ማለት አሁን ኒንጃ መሲ ትኖራለች አትኖርም?
እሱ ቦታው ነው የሚወስነው እና እኔ ነኝ የምወስነው። ለአንተ መናገር አልችልም።
አይ ማለቴ ችግር አልፈጥርም።
No አይ የምትፈጥርበት አይነትም ቦታ አይደለም። ማንም የሚፈጥር ሰውም አይመጣም። እና ነገ ትመጣለህ።
ችግር
ዝንጥ ብለህ ነው የምትመጣው። ቂቅ ብለህ አልሰማህም እንዲህ።
እሺ አሁን የሁሉ ወቀሳ የሁሉ ነገር ይሄን ለመናገር
ያው መናገር ስለነበረብኝ እኮ ነው እንዴ። እና ለዛ ሽክ ብለህ ነው የምትመጣው።
እስኪ እንግዲህ ሰሞኑን እንደውም ትንሽ ጎዳና ስታር መሰለሽ።
በጣም እኮ በጣም ጎዳኒስት መሰልክ።
እንዴት አይ እንትን ብዙ ተስፋ ብዙ ነገር የተሞላ ማለት የሆነ ያሰብኳቸው ነገሮች በሙሉ በቃ ማለት እንዳልሆኑ
የሰው ልጅ ተስፋ አይቆርጥም። በምትወዳት ልጅ ተስፋ መቁረጥ የለብህም። እሱ ታውቃለህ።
እኔ ተስፋ አልቆርጥም ማለት አሁን ስልሽ አሁን እንደዚሁ ማለት ምናልባት እንደዚህ አሁን መጥቼ ማለት እኔ እንደውም እያስመሰልኩ ነበር የወንድቱን ስነግርሽ የሳቅኩ ምናምን የነበረው በቃ ዝም ብዬ ማለት የሆነ እንደከፋኝ ለሰው ማሳየት ስለማልፈልግ ነው እንጂ ውስጤ በጣም ተሰብሯል።
አይ ነው ያለህበት ሁኔታ እኮ ይገባኛል።
ማለት በቃ ምንም አሁን እኔ ምንም ያስደስተኝ ነገር የለም። ስመጣም ሰላም ስልሽ በሳቅ ምናምን ያደረጉት እንዲሁ ዝም ብዬ ነው እንጂ
ማስመሰል መሆን ስላለበት ነው እንደዛ ያልከኝ፣ እሱን አውቃለሁ። ግን ደግሞ አንዳንዴ ልባችን ካልተሰበረ መዳን አይችልም ታውቃለህ። እና እንደዛ ስለሆነ ነገ ሽክ ብለህ ቂቅ ብለህ እንድትመጣ እፈልገው።
እሺ ጢቅ ባልልም ጥቅጥቅ ብዬ እመጣለሁ።
ጢቅ ነው ቂቅ።
እሺ፣ አይ እመጣለሁ። የምር ቃል እገባለሁ።
እውነት እና በጣም ብዙ
ምንድን ነው ግን ፕሮግራሙ አይመለከተኝም?
አዎ ስለሚመለከት መሰለኝ የጠራው፣ ግን የራሴ ፕሮግራም ነው።
እሺ ንገሪኝ፣ ንገሪኝ። እሺ ማለት እሺ ንገሪኝ።
ባሌ ጋር ቀለበት ላደርግ መቼም አልልህም።
ገባሽ? ይሁን ይሁን።
እና Valentine Day ስለሆነ ሰብሰብ ብለን እናክብረው በሚለው ነው። እና ስትመጣ ታየዋለህ ፕሮግራሙ።
ብቻዬን?
እና ማን ጋር ትመጣ?
እኔ እንጃ በቃ እሺ።
ምንም ምለው ነገር የለም።
ወንድሜ።
ለማንኛውም አመሰግናለሁ። እኔ ከመሲ ጋር ካስታረቅሽ ማለት ነው በጣም ደስ ይለኛል። ከቻልሽ ሞክሪ።
ኧረ እንዴ፣ እና ለዛ መስሎኝ እዚህ አንተ ጋር እያወሩ ያሉት ለምንድን ነው?
እኔ ግን የሚሆን ይመስልሻል?
በደንብ ነው የሚሆነው እንጂ።
ቤተሰቦች እስኪ ጸልዩ ሁላችሁ ይሳቅ።
አደራ።
ቫለንታይን ብቻዬን ካከበር ጥቁር ነው።
እንዲህ ማነው ያለው?
የምሬን ጥቁር ነው የምለብሰው።
No ጥቁርም ለበሰ ቀይም።
ምንድን ነው የሚለበሰው? ቀይ ነው። ጥቁር ነው ለብሼ የምመጣ።
እንዴ ወንድ ልጅ ቀይ ለብሳላ?
እ?
ወንድ ልጅ ቀይ ለብሳላ? ያው ከላይ ቀይ እናደርገዋል። ከላይ ቀይ ከታች ጥቁር ማለት ነው።
እሺ በቃ ቤተሰቦች እንወዳችኋለን ሁላችሁ።
እንወዳችኋለን።
ትንሽ አበሳጭታኝ ነበረ፣ ግን ያው ሁሉም ነገር ለበጎ ነው የሚባለው።
ለበጎ።
ነገሮችን ካስተካከልሽ አንቺ የምር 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 አዎ።
የምር እህቴ ነሽ።